ጤና ይስጥልኝ። ዛሬ ስለ አንድ ርዕስ ላይ ሀሳብ መግለጽ ፈለግኩ። ይህ ርዕስ "Look around you"፣ አካባቢህን ተመልከት በሚል ዙሪያ ላይ ነው ዛሬ ማውራት የምፈልገው። Look around you፣ አካባቢህን ማን እንዳለ check አርግ፣ ምን እንደሆነ እይ የሚለው አባባል ነው። እንግዲህ መልእክቱ ምንድን ነው? ከነማን ጋር ያለ ነው የሚለውን ነገር ጥያቄ ምልክት አድርጋችሁ እንድታስቡ እፈልጋለሁ። በእውነት አብረዋችሁ ያሉ ሰዎች የእናንተን ህልም የሚደግፉ ሰዎች ናቸው? በእውነት ከእናንተ ጋር ያሉ ሰዎች የእናንተን ራዕይ፣ የእናንተን ውስጣችሁን አውጥታችሁ potential ኣችሁ ወይ እምቅ ኃይል የተቀመጠውን አውጥታችሁ እንድትጠቀሙ የሚገፋፏችሁ፣ የሚያበረታታችሁ ናቸው? በእውነት አጠገባችሁ ያሉ ሰዎች በችግራችሁ ጊዜ አብረዋችሁ የሚቆሙ ናቸው? በእውነት ከእናንተ ጋር ያሉ ሰዎች የእናንተ እድገት ከልብ የሚያስደስታቸው ሰዎች ናቸው? በእውነት አካባቢያችን ያሉ ሰዎች ከልብ የሚያዳምጡን፣ ስንሰበር ስንጠገን አብረውን ያሉ ሰዎች ናቸው? ይሄንን ነው እንግዲህ look around you፣ አካባቢያችሁን በደንብ እዩ የምለው። ከማን ጋር ያለ ነው የሚለው ነገር እናስበው። ብዙ ሰዎች በጣም የሚገርም ሀሳቦች፣ የሚገርም ህልሞችን ይዘው አካባቢያቸው ባሉ ሰዎች ተጽዕኖ ምክንያት ተሸፍነው ቁጭ ያሉ መዓት ሰዎች ይኖራሉ ብዬ ተስፋ አደርጋለሁ። እርግጥ ይሄ ያሳዝናል። በጣም ምርጥ ምርጥ ሀሳብ ይዘው አካባቢያቸው ባለው ነገር ብቻ ተጽዕኖ ወይም የሚደግፋቸው ሀሳባቸውም ትንሽ አይዞህ በርታ የሚላቸው ትንሽ ድጋፍ እያጡ በፍርሃት ብቻ ወደኋላ የሚቀሩ ነገሮች አሉ። በመሰረቱ ዋነኛው እኛ ነን። የሰው እርዳታ ያስፈልጋል ወይ? ጥርጣሬ የለውም፣ ይጠቅማል። ግን መጀመሪያው ተነሳሽነቱ ከኛ ስለሆነ አካባቢያችን ለማየት እስቲ መጀመሪያ እንሞክር። ከነማን ጋር ያለ ነው? ለምሳሌ በቀን በቀን የሚጠጡ፣ በቀን በቀን የሚቅሙ ሰዎች ጋር ብንውል፣ ከእነዚህ ሰዎች ጋር ስለ ራዕይ ብናወራ ምንድን ነው የሚያወሩ ማለት ነው? ወይ ቃም ወይ ጠጣ ነው የሚሉ፣ ሌላ ነገር የለም። ወይ ሌላ ሱስ ውስጥ ያሉ ሰዎች ምንድን ነው ሊያስተምሩ የሚችሉ? More በብዛት ወደዛ እንድንገባ ነው የሚስቡ ማለት ነው። እኔ ከሰዎች ችግር የለብኝም። ችግር ያለብኝ ከባህሪ ነው። Character ኣቸው ላይ ያ build የሚያደርጉት ነገር ግን በጣም ይጎዳል፣ ሰውን ይጎዳል። ለምን? አካባቢያቸው ምንድን ነው? በቃ ስለሆነ ሀሳብ ስትነግረው እባክህ ተወው ቁጭ በልና ቃም የሚል ሰው ካለ፣ የሆነ ህልምን ስታጫወተው እባክህ ተወው እባክህ ዝም ብለህ ቀምቅም የሚል ሰው ካለ፣ ምንም የማደግ እድላችን ዜሮ ነው ማለት ነው። በጥሰን እስካልወጣን ድረስ አካባቢያችን ማየትና የሚጠቅመን ነገር ለይተን ማወቅ፣ የሚያስተምረን ነገር በደንብ ማወቅ አለብን። በይሉኝታ ተሸፍነን አይ ጓደኞቼ ናቸው እኮ እንዴት ላድርግ? ልብ በሉ፣ ላመንበት ለህልማችን ስንነሳ ጓደኛዬ፣ ወንድሜ፣ አጎቴ የሚባል ነገር የለም። በእኔ አስተያየት ማለት ነው። ያመንበት ነገር በጎ ይሁን፣ ያመንበት ነገር ቀና ይሁን፣ ልባችን ውስጥ እግዚአብሔር ያስቀመጠው ጥሩ ነገር ትክክለኛ እስከሆነ ድረስ ሰዎችን መጠበቅ ያለብን አይመስለኝም። እኛ ስንራመድ ነው ሰዎች የሚከተሉ። ስለዚህ look around you፣ አካባቢያችሁን ተመልከቱ። ከነማን ጋር ነው ጊዜያችን የምናሳልፈው? ከነማን ጋር ነው የምናወራው? አንዳንድ ጊዜ እኮ የምታወሩት ነገር ራሱ ከአካባቢያችሁ ጋር ይወስነዋል። ስለ እድገት፣ ስለ ሰላም፣ ስለ ፍቅር፣ ስለ አብሮ ማደግ፣ ስለዚህ የሚያወሩ ሰዎች ጋር መዋልና ሁል ጊዜ ስለ ጥፋት የሚያወሩ፣ ለምሳሌ ቁጭ ብሎ negative ነገር ብቻ ስለሚያወራቸው ሰዎች ወይም ወንጀልን ብቻ ስለሚያወራቸው ሰዎች ጋር መዋል ይለያያል። ስለዚህ look around you፣ አካባቢያችሁን ተመልከቱ። ከማን ጋር ነው ያላችሁት? ጊዜያችሁን ከማን ጋር ነው የምታሳልፉት? አንዳንድ ጊዜ የምላሉ በአካባቢያችን በጣም የሚደግፉ ሰዎች ከሌሉ የሚደግፈን መጽሐፍ ማንበብ ይሻላል። ከማይደግፉን ሰዎች ጋር ቁጭ ከምል፣ አላማዬን አብረውኝ ከማይረዱኝ ሰዎች ጋር ቁጭ ከምል መጽሐፍ ማንበብ ይሻላል። እኔ በዚህ ሂደት በጣም እድለኛ ነኝ። ኢትዮጵያ ውስጥ እያለን Genuine Team የተባሉ በጣም ግሩም ወንድምና እህቶች በጣም ረድተውኛል። በጣም መጽሐፍ እንዳነብ፣ ሲከፋኝ፣ ስደሰት አብረውኝ ቆመው ካለምንም ነገር ወደኋላ ሳይሉ ማለት ነው ብዙ ነገር ያሳዩኝ Genuine Team ኢትዮጵያ ውስጥ ያሉ በጣም የምወዳቸው የማከብራቸው ጓደኞች አሉ። በዚህ በኩል እኔ በጣም እድለኛ ነኝ። አካባቢ በጣም በጥሩ ሰዎች የተሞላ ነበርና ሁል ጊዜ በውስጤ አሁን የተቀመጠው ጥሩ memory ነው ስለ ጓደኞች። ለምን? ያሳለፍነው ነገር፣ ያስተማሩኝ ነገር፣ የቀረጹኝ ነገር ሳስበው wow እኔ አካባቢ ጥሩ ነበር ማለት ነው። አካባቢ ለካ በደንብ በቃ ሳይ ስዞር group ኦች ደስ የሚሉ፣ በጣም ራዕይ ያላቸው፣ ትልልቅ ነገር የሚሰሩ፣ ከተንኮል ነፃ የሆኑ በጣም የምንወዳቸው ወንድሞች እህቶች ኢትዮጵያ ውስጥ አሉ። ሁሌ አከብራቸዋለሁ። በእግረ መንገዴንም እንኳን ለመስቀል ለብርሃን መስቀሉ አደረሳችሁ እላለሁ። እና look around you፣ ይህን ቪዲዮ የምትመለከት ማንኛውም ሰው አካባቢህን እይ ወይ አካባቢሽን ተመልከች። ከማን ጋር ነው ያለሽው? ምን እያደረግሽ ነው? ጊዜሽን more ከማን ጋር ታሳልፊው? ልብ በሉ፣ ጊዜያችን በብዛት የምናሳልፈው ተጽዕኖ ያሳድራል። ብንወድም ባንወድም ተጽዕኖ ያሳድራል። ይሄን ነገር በጣም እናስብበትና ነቃ ብለን ወጥተን ህልማችንና የምንፈልገው ነገር ለማድረግ look around you፣ አካባቢያችሁን ተመልከቱ። ከማን ጋር ነው የምውለው? ምን እያደረግኩ ነው? የዛሬ 3-4 ዓመት የት ያደርሰኛል ያ ነገር? በዚህ ሂደት ብቀጥል ምንድን ነው ህይወቴ? ወይ እንደነሱ ነው የምሆነው ወይስ ምንድን ነው ህይወቴ?
ስለዚህ ራሳችንን ገንጠል ብለን አስበን individually በግል ደረጃ ማሰብ፣ መጀመሪያ የተሰጠን ነገር ማወቅ፣ መክሊታችንን መፈለግ፣ ያንን ለመኖር መሞከር ነው። ለዛ ነው የዛሬ መልእክቴ look around you ያልኩት። አካባቢያችሁን ተመልከቱ፣ ከዛ ወስኑ። የሚጠቅማችሁ ነገር ብቻ ያዙ። ይሄን ስናገር የምትወዷቸውን ሰዎች ጥሏቸው ራቋቸው አይደለም። በቃ ዓላማችሁን ተከተሉ ነው። በቃ ጊዜ ሰጥታችሁ ለዓላማችሁ ለህልማችሁ ኑሩ። ጊዜ ሰጥታችሁ በቃ ህልማችሁ መኖር ስትጀምሩ ነገሮች ሲስተካከሉ ጓደኞችን ቤተሰቦችን እዛው ነው ያሉት፣ የትም አይወጡም። እናገኛቸዋለን። ከቻልን ወደ በጎነት እንስባቸዋለን። ከቻልን፣ ካልቻልን ሀሳባቸውን እናከብራለን። ስለዚህ look around የሚለው መልእክት የዛሬው መልእክቴ ይሄ ነው። ሁላችሁም ይመለከታል ብዬ አስባለሁ። በጣም አመሰግናለሁ።